እየሞተ እንደው ገላችሁኝ ወደ ቤታችሁ እንዳትሄዱ ይላቸዋል። ምን እናርግ ሲሉት በዚህ በተቆረሰው ስጋ ውስጥ አቋርጣችሁ ለፉ። እኔ ብቻ ነኝ መዳኛው፣ አባቴ የሚታረቀው በእኔ በኩል ነው፣ ከእኔ ውጭ የለም። ኢየሱስ የሚሞተው ለደህናው ለደህናው ብቻ እኮ አይደለም፣ ለገዳዩ፣ ለወንበዴው፣ ለነፍሰ ገዳዩ፣ ለኃጢአተኛው፣ በህይወቱ ላይ መፍትሄ ላጣው ሰውዬ እኔ አለሁ ና። ቆላስይስ ምዕራፍ 1 ላይ ጳውሎስ እንደዚህ ያለን በመስቀል ላይ በፈሰሰው ደም በዚያ ጳውሎስ አያውቀው፣ የተሰቀለውን ክርስቶስን እኮ አያውቀው። Visualize ግን ያደርገዋል። ታውቃለህ፣ በመስቀል ላይ የፈሰሰ ደም አለ አለ። Cross ኡ ይታየዋል። እንጨቱ በኢየሱስ ደም ተለውሶ ይታየዋል። ከላዩ ላይ ወርዶ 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 እንጨቱ ላይ ሁሉ፣ እንጨቱ ሁሉ የያዘው ደም አለ። በመስቀል ላይ በፈሰሰው ደም አባቱ ዓለሙን ከራሱ ጋር አስታረቀ። እግዚአብሔር በዛ ደም በኩል ነው የመጣው። እንጨባበጥ አለ እግዚአብሔር። ለቅድስና ወደር የሌለው አምላክ እጅግ ጥልቅ ኃጢአተኞችን እንታረቅ አለ። እኔ ልከኛ ሆኜ መንገድ ላይ ቆሜ ልጁን እየገደልኩበት ልጁን የሚገላ አባት እባካችሁ እንታረቅ አለ። በልጁ ሞት ላይ አየ፣ በልጁ funeral እንትን ላይ እኔን ሊጨብጠኝ መጣ። Reconcile አረገ፣ አስታረቀ። ራሱን እንታረቅ ያለው አብ ነው። በልጁ ደም የተለወሰ እጁ አቋርጦ ብቅ አለ። ያ ከነካኝ ይሞታል ያለ አብ በልጁ ደም በኩል እንደዚህ ያለ ቀረበ። የጨበጡት እንደኛ አይነቶቹ በክርስቶስ ስጋ በክርስቶስ ደም በኩል አቋርጠው ለዘላለም የእርሱ ሆኑ። የተሰቀለው ጳውሎስ እንደዚህ ያለ። ለጳውሎስ ይሄ ጥቅስ አይደለም፣ ጥቅስ አይደለም። ጳውሎስ by the way መጽሐፍ ላይ አላነበበውም፣ እሱ ነው የጻፈው። ቆሞ ለቆሮንቶሶች አቋም ነው የሚነግራቸው። አይሁድ ምልክትን፣ የግሪክ ሰዎች ጥበብን አለና እኛ ግን shameful አሳፋሪ ነው። አየ፣ ሮማውያን ሰው መስቀል ላይ የሚገሉበት ዘመን ላይ ጳውሎስ እንደዚህ አለ። ወንድሙን ሰው የሚከዳበት ዘመን ነው። አላቀም ነው የሚል መስቀል ላይ ከተሰቀልክ። ጳውሎስ እንደዚህ አለ። እኛ ግን ይህንን የሚያወራው እኮ ዝቅ ብሎ አይደለም፣ ቀና ብሎ። እኛ ግን ይሄ የ church ድምፅ ነው፣ የቤተ ክርስቲያን ድምፅ ነው። ይሄ የኔ ድምፅ ነው። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን።